ቤተክርስቲያኗ ፍቃድ ስላልሰጠች ሁላችሁም እዚሁ ግቢ እየመጣችሁ ስለታችሁንና መባችሁን ብታስገቡ በቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። ክብርና እግዚአብሔርን አመስግኑ። እናመስግን።
በዚህ ጋር ነው፣ ሰፊ ሰፊ ቦታ አለ።
ወደዚህ መሄድ ትችላላችሁ። በዛ በኩል ሰሌ ሰሌ ግማሽ በዛ በኩል ወደ ውስጥ ጋር ሳብ ሳብ ባለው እየተጠጋችሁ ወደ ውስጥ እየገባችሁ። ወደ ውስጥ እየገባችሁ እየገባችሁ አለው።
እጠብቅሻለሁ፣ ነይና መልሽልኝ እያለች ነው።
ወገኔ ራበኝ።
የሚያግዘኝ የሚያስተምረኝ ያለ እናንተ ማንም ረዳት እህቶች ወንድሞቼ፣ ስለሆነም ነገ የሚጀመረው የትምህርት ዘመን የትምህርት ማቴሪያል፣ የትምህርት ቁሳቁስ፣ የትምህርት አልባሳት በክርስቲያን ወጣት
ለምን በግ የዋህ ነው። በግ ካመረረ አይመለስም። ቅዱሳን ጻድቃን የዋሃን ናቸው። ኃጢአትን ከጠሉት በኋላ፣ ዓለምን ከናቁት በኋላ ወደ ውሻ ወደ ጥፋት እንደሚመለስ አይመለሱም። ስለዚህ በበጎች መሰላቸው። ብዙ ሊተረክ ይችላል። ኃጢአተኞች ሰዎችን ደግሞ በፍየሎች መሰላቸው። ፍየል አስቸጋሪ፣ ለእረኛ የማትመች፣ የምትቅበዘበዝ፣ የማትነካው፣ የማትቀምሰው ቅጠላቅጠል፣ የማትወጣ፣ የማትወርደው ገደል የለም። እነዚህ ኃጢአተኞች ልክ እንደዚህ ናቸው። የማይቀምሱት፣ የማይነኩት፣ የማይሰሩት ኃጢአት የለም። ስለዚህ በፍየሎች መሰላቸው። ሰው ከነዚህ ከሁለት ማንም ይሆን ማን ከሁለቱ በአንዱ ይመሰላል። ስለዚህ ይለያቸውና በቀኝ ያሉትን በበግ የመሰላቸው ቅዱሳኑ እንዲህ ይላቸዋል ይላል። በወንጌሉም በቅዳሴውም እንደሰማ ነው። እናንተ የአባቴ ቡሩካን፣ ቡሩካን የሚለው ቅጽል ሰጣቸው። ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማይ ትወርሱ ዘንድ ወደ እኔ ኑ ይላቸውና ለዚህ ምክንያቱ ይገልጽላቸዋል። ለዚህ የሕይወት ቃል ለምን ቡሩካን እንዳላቸው፣ ለምን በቀኝ እንደማስቀመጣቸው፣ መንግሥተ ሰማይ ለምን እንደሚያስገባቸው ሲገልጽ ደግሞ ስነ ምግባራዊ የሆነ ቃላትን ነው የሚነግረን። ቅዱስ ማቴዎስ ድርሳነ በቀኝ የምትቀመጡት ብራብ አብልታችሁኛል። ልብ እንበል፣ መብላት ማብላት ይህን ያህል ለካ ዋጋ ነው። ብጠማ አጠጥታችሁኛል። ብታረዝ ብራቆት አልብሳችሁኛል። እንግዳ ብሆን በእንግድነት ተቀብላችሁኛል። ብታመም ጠይቃችሁኛል። ብታሰር ጎብኝታችሁኛልና እነዚህም በማድረጋችሁ ኑ በቀኝ የተቀመጡ መንግሥተ ሰማይ ውረሱ ሲላቸው ጻድቃን በደስታ ቃል በትሕትና ሆነው ጌታ ሆይ ለመሆኑ መቼ ነው ተርበህ ተጠምተህ ያየንህ? ታርዘህ ታመህ ያየንህ? እስር ቤት ገብተህ መቼ ነው የጠየቅንህ? እኛ እኮ ይሄን አላደረግንም ይላል። ጻድቃን ልማዳቸው ትሕትና ነው። ከትንሣኤም በኋላ ትሕትና አብሯቸው ነው። በዚያም የትሕትና ቃል ሲናገሩ እግዚአብሔር መፍቀሬ ትሕትና ትሑታንን ይወዳል። ከፍ ራሳቸውን ከፍ የሚያደርጉትን ያዋርዳል። እርሱም መልሶ ይላቸዋል፣ እውነት እላችኋለሁ በእኔ ካመኑት ከእነዚህ ከታናናሾቹ ለአንዱ ያደረጋችሁ ለእኔ ያደርጋችሁታል። በዚያ ነው የሚታሰበው ሂሳቡ የሚወራረደው። በቀጥታማ በአምላክነቱ ተርቦ ተጠምቶ ታርዞ ታሞ አዎ ታርዞ እስር ቤት ገብቶ ያየው የለም። ወደፊትም የሚያየው የሚያገኘው የለም። ነገር ግን ከሰው ልጆች መካከል በእነዚህ ቀደም ብሎ በተገለጹት ችግሮች ውስጥ ለወደቀ አምናችሁ ካደረጋችሁ ለእኔ አድርጋችሁታል። ስለዚህ